During the race, አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ፣ በቃ ምንም ማድረግ አይቻልም። But it's
በስፖርት ታሪክ ውስጥ አስደሳችና አስገራሚ ክስተቶችን እንደተመለከትነው ሁሉ አሳዛኝ ክስተቶችም በዓለም ታሪክ ተመዝግቧል። እኛ ኢትዮጵያውያን እንኳ የምናስታውሳቸው ጀግናው አትሌት ቀነኒሳ በቀለ አይዞሽ ገለቴ ያለበትን
Slow, but during the race, አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ፣ በቃ ምንም ማድረግ አይቻልም።
ገለቴ ቡርቃ ልታሸንፍ ጥቂት ሜትሮች ሲቀሯት በስፔናዊቷ አትሌት ተገፍታና ወድቃ ወርቅ ያጣችበት አጋጣሚ ነበር። በዚህ ሂደት ታዲያ ጀግናው አትሌት ቀነኒሳ በቀለ ቃለ መጠይቅ እየሰጠ ጎን ለጎን እየተመለከታት ነበር። እናም በዚህ ሰዓት ገለቴ ቡርቃ ትወድቃለች።
Kommer på innersida, det er helt umulig. Det kan da vel ikke gå! Har du sett på maken? Det måtte jo bare skje! Har du sett? Det var direkte usportslig! Og det
ጀግናው አትሌት ቀነኒሳ በቀለም ቃለ መጠይቁን አቋርጦ አይዞሽ ገለቴ፣ ምን እናድርግ፣
During the race, አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ፣ በቃ ምንም ማድረግ አይቻልም።
ሀገሩ ልጅ ያለውን ክብርና ሐዘኔታ የገለጸበትን አጋጣሚ አንረሳም። ሌላኛውን ትውስታ ላጋራችሁ። በቅርቡ በተከናወነው የፓሪስ ኦሎምፒክ ላይ ለሜቻ ግርማ በ3000 ሜትር የፍጻሜ ውድድር ወርቅ ሊያመጣ እጅጉን ተቃርቧል። ሁሉም ሰው እሱ እንደሚያሸንፍ ቅድመ ግምቱን ሰጥቶታል። ነገር ግን የመጨረሻው ዙር ላይ ልክ መሰናክሉን ሲዘል ለሜቻ ግርማ በአሳዛኝ መልኩ ወደቀ፣ ራሱንም ሳተ።
Right, this is the moment. And they pushed each other. Girma on his knee. Girma.
ይህ አጋጣሚ ታዲያ ብዙዎቻችንን ያሳዘነ እንደነበር እናስታውሳለን። የጉዳፍ ጸጋይንም እንመልከት። ጉዳፍ በ10,000 ሜትር ልታሸንፍ እንደምትችል ቅድመ ግምትን አግኝታለች። እንደ ሁልጊዜው ሁሉ ኢትዮጵያውያን አትሌቶች ከፊት ሆነው እየመሩ ነበር። ነገር ግን በዚህ ቅጽበት ኬንያዊቷ አትሌት ጉዳፍ ጸጋይን እግሯን ረገጠቻት። በዚህ አጋጣሚ ከፍተኛ ጉዳት አስተናገደች። እናም ልታሸንፍ ትችላለች የተባለችው ጉዳፍ ጸጋይ ወደኋላ በጉዳት ምክንያት ቀረች። በዓለም አቀፍ ደረጃ ከነዚህ የባሰ ብዙዎችን ለእልፈት የዳረጉ ከባድ አደጋዎች ተከስቷል። ከታሪክ ውስጥ የታወቁ አሳዛኝ ክስተቶችን ደግሞ አሁን እንመለከታለን።
Had to be ushered away by security. Police say they started firing tear gas.
አንደኛው አደጋ የሃይሰል ስታዲየም አደጋ ይሰኛል። በ1985 የአውሮፓ ክለቦች ዋንጫ የፍጻሜ ጨዋታ ሲሆን ተጋጣሚዎች ሊቨርፑልና የጣሊያኑ ክለብ ዩቬንቱስ ናቸው። በቤልጅየም ብራስልስ እየተከናወነ በሚገኘው የፍጻሜ ጨዋታ ታዲያ ደጋፊዎችን መያዝ ከሚችለው በላይ ስታዲየሙ በርካታ ተመልካቾች ገብተውበታል። በዚህ አጋጣሚ ታዲያ ግጭት ተነሳ። ግጭቱ ከፍተኛ አደጋን አስመዘገበ። 39 ሰዎች ሞቱበት፣ ከ600 በላይም ቆሰለ። ይህ አደጋ የአውሮፓ እግር ኳስ የስታዲየም ደህንነት መስፈርቶች እንዲጠናከሩም ምክንያት ሆነ። በዚህ ምክንያት የአውሮፓ እግር ኳስ ማህበር የእንግሊዝ ክለቦችን ለ4 ዓመት በማናቸውም የአውሮፓ ውድድሮች ላይ እንዳይሳተፉ እገዳ የጣለበት ነበር።
And supporters use advertising hoardings to carry the injured. The first ambulance arrives on the pitch at 14 minutes past 3.
ሌላኛው የስታዲየም አደጋ የሂልስቦሮ ስታዲየም አደጋ ይሰኛል። ተጋጣሚዎቹ ደግሞ የእንግሊዙ ቶተናምና እርስ በርስ ኖቲንግሃም ፎረስት ነበሩ። ጨዋታው በሚካሄድበት ወቅት ታዲያ 96 ሰዎች ሞተዋል፣ 766 ሰዎች ቆስሏል። ለዚህኛውም ዋነኛው ምክንያት በስታዲየም ውስጥ እርስ በርስ በደጋፊዎች መካከል በተነሳ ረብሻ ምክንያት እንደሆነ ታሪኮች ይናገራሉ። ሌላኛውና ከፍተኛ አደጋ የተከሰተበት የካንጁራ ስታዲየም እልቀት ይሰኛል። ቦታው ማላቦ ኢንዶኔሽያ። አሬማናና ሱሬቢያ የተሰኙ የእግር ኳስ ክለቦች ጨዋታቸውን በማከናወን ላይ ነበሩ። በዚህ ሂደት ታዲያ የአሸናፊው ክለብ ደጋፊዎች ደስታቸውን ለመግለጽ ወደ ሜዳ ይገባሉ። ፖሊስ በድንገት ማስለቀሻ ጭስ ተጠቀመ። በዚህ ጊዜ ደጋፊዎች ግራ ተጋቡ። የሚሮጡበትን ቦታ እንኳን መምረጥ አልቻሉም። በዚህ ሂደት 135 ሰዎች ተረጋግጠው እርስ በርስ ሞቱ። 580 ደጋፊዎች ቆሰሉ።
It's the worst disaster in Egypt's football history. The country's state prosecutors have ordered an investigation into the pitch invasion and the violence that followed, according to judicial sources. Reports say
ሌላኛውና ከፍተኛ ጉዳት የደረሰበት የስታዲየም አደጋ ፖርት ሰይድ ስታዲየም ግብፅ ውስጥ ሲሆን ተጋጣሚዎቹ ደግሞ አልማስሪና አልሃሊ ናቸው። እኚህ ሁለት ቡድኖች የሚያደርጉትን ጨዋታ ለማየት በርካታ ደጋፊዎች ወደ ስታዲየም ገብቷል። 3-1 በሆነ ውጤት ባለሜዳው ቡድን አልማስሪ አልሃሊን አሸነፈ። ደጋፊዎች ወደ ሜዳ ደስታቸውን ለመግለጽ ገቡ። በዚህ ጊዜ ታዲያ የአልሃሊ ደጋፊዎች ወደ ስታዲየም የተለያዩ ቁሳቁሶችን መወርወር ጀመሩ። በዚህ ሂደት ላይ በተነሳ ረብሻ በርካቶች ታስሯል። ይህ በአፍሪካ ደረጃ ላይ እጅግ በጣም እልቂት ከተከሰተባቸው ጨዋታዎች መካከል አንዱ ሲሆን 74 ሰዎች እንደሞቱበት መረጃው ይጠቁማል።
One of Egypt's most successful clubs. Masri fans invaded the pitch even though their team had won the match 3-1. They chased fans and players from the rival club, throwing stones and bottles. Supporters had also reportedly taken
እኚህ በስታዲየም አደጋ ምክንያት ከተከሰቱና ዓለም ሁሉ ከማይረሳቸው አሳዛኝ ክስተቶች መካከል ተጠቃሽ ናቸው። ውድ የቻናሌ ቤተሰቦች፣ በያላችሁበት መልካም ቆይታ ይሁንላችሁ እያልኩ በቀጣይም አዳዲስ ጉዳዮችን ይዘን እንመጣለን። መልካም ጊዜ ይሁንላችሁ።